ጨምራ ሰጥተው የወንድ ሸሌ ነው ገዝተው በርተው ከዛ በኋላ ባሏን ፈታ ከዚህ ጋር ብር ይወስዳል ብሎ አያገናኙኝም።
ነው ገላለሁ እያለ
ለምን ይገላታል? ልጅቷን ባቃት እኔ ራሱ ማለት ልጁ ይኸውልሽ እገላለሁ እፈልጣለሁ ምናምን ስለሚል እኮ አንተን የጠየቅኩህ እኮ
ሊያሾ ታውቅ ነበር ጥያቄ አለኝ። ለምንድን ነው መርዳት?
የፈረንጅ ሚስት ናት፣ ሁለት ልጆች አሏት። ልንገርህ፣ ጉራጌ ናት። በጩቤ ወቅታው ማለት ነው።
ዘፍዝፌው ጥፍሩን ቆርጬው ምናምን
ማንም የማያነበው ማለት ነው። ንቅሳት አለው።
እህቱን አግብቶ በመንፈስ እህቱን አግብቶ ስትል
አንዷን ልጅ በጩቤ ወቅቷታል። ማንም አነበው፣ እኔ ግን አነብላቸዋለሁ። ጋ ሲተኛ ምናምን ማረድ ምናምን የሚታየው አርግዣለሁ ባለው ይሄ ምላጭ አኝካ ምናምን ድፋ የተባለው
መንፈስ ነው ያለው ያፈነድዳል አሉ።
አረ ማፈንደድ ብቻ ምን ሆነ ነው? እንግዲህ የ34 ዓመት ልጅ ትኖራለች።
እንትን አለው ማለት ነው። ምናልባት እንደሚመስለኝ drug ምናምን ይወስዳሉ።
ቀፎና ያሳየን ቪዲዮ ይስራልን። በቃ
ለስንት የገመትኩት ወዶ እንደሚከዳኝ እኔስ መቼ አወቅኩት ሊነግራት ሲገጠም
መርዳት አለብን። አሁን እኮ አንተን የጠየቅኩህ እኮ ለዛ ነው። መረዳት አለባት። አንደኛ ነገር እውነቴን ልንገርህ፣ ብቻዋን ነው ያለችው። ብዙ ዋጋ ነው እየከፈለች ያለችው። ልጇ ሊወሰድ ነበረ። በቃ እንትን ብላ እያለቀሰች ነው ያለችው። ጌታን ነው ምልክ እና የሚገርም ነገር ሄዶ ከእሷ እንኳን ማለት ነው ከዛ ከምታገኘው ነገር ላይ መንግስት ከሚሰጣት ነገር ላይ ልክ ከሴቶች ጋር ኮሽታ ሲፈጠር እያንኳንኳ ብር ይወስዳል ብለውኛል።
ለምንድን ነው እሱ ግን አሁን ደሃ ነው።
ኮለን ያሉ ሰዎች እያወቃችሁ እንዴት እንዲህ ትላላችሁ? አሁን ልጅቷን አያገናኙኝም። ለምን ይገላታል? ልጅቷን ባቃት እኔ ራሱ ማለት ነው ከበር አርጌላት ማለት ነው እንዴት እንደሚከሰስ አሳያት ነበር። ግን ልጅቷን አያገናኙም። አሁን ከሱ ጋር ያሉትን ነው ደውዬ እያወቃችሁ ሊያሾ ልጅ እያላት ለራሷ ልጅ እንደዛ እየተንቀጠቀጠ
ሊያሾ ታውቅ ነበር።
ታውቃለች፣ ታውቃለች። እሷም አውርታለች።
ጎንደሬ ማስገባት አልችልም። እሷም በራሷ እኔ በራሴ ነው የገባው። ሰው ሊያሾ ይህን ታውቃለች። የአውቲዝም ልጅ
ታውቃለች፣ ታውቃለች ኦቲዝም ልጅ እንዳለው። እሷ እንደውም ስትሳደብ እኔ በስማም ብዬ ነው የወጣሁት። ታውቃለች። መረጃው ማን እንደሰጣት እኔ እንጃ።
ማን የሰደበችው?
በደንብ ነው የምታውቀው።
ልጅቷን
የልጅየውም ይኸውልህ፣ እኔ ደግሞ ትላንትና ደወልኩና ኮለን ያላችሁ እውነት ይሄ እውነት ከሆነ ለምንድን ነው ማትረዷት? ምንድን ነው ምናምን እላለሁ። ሲጀመር ልጁ ይኸውልሽ እገላለሁ እፈልጣለሁ ምናምን ስለሚል ያስፈራራቸዋል። ገብቷል።
እኔ ጀርመን ህግ የለም እንዴ? ሰው እንዴት ነው እገላለሁ እያለ
ህግ ጋ ሄዱም ህግ ጋ ሄዱም። ለምን መሰለህ? አንደኛ ይቺ ልጅ ላታውቅ ትችላለች። እኔ ልጅቷን ቢያገናኙኝ ማለት ነው በስነ ስርዓት ረድቻት ማለት ነው። አሁን እንትን ባለቤቴን ሳውራው ነበር። ገብቷል። እንደዚህ አይነት ህግ ያለበት በ European Union መቀጣት ይችላል አለ። አንደኛ ደግሞ ልጅ ወልዶ እዛው ሀገር ተቀምጦ መታሰር ይችላል አለ።
ለምን ቆይ ጥያቄ አለኝ። ለምንድን ነው መርዳት
እዚህ ውስጥ ያላችሁ የልጁ እናት ፈሪ ናት ትፈራዋለች የምትሉ የልጁን እናት
ጥያቄ አለኝ ወርቄ። አሁን ይህ ልጅ ደሃ ነው፣ ገንዘብ ስለሌለው ነው ጅጅጋ ገብቶ እርቦት የተቀመጠው አይደል?
No አይደለም። እንትን ያቺ በቁርባን ያገባት ማለት ነው የፈረንጅ ሚስት ናት። ሁለት ልጆች አሏት። ልንገርህ፣ ጉራጌ ናት። በጩቤ ወቅታው ማለት ነው ሆስፒታል ገብቶ ከሆስፒታል ወጥቶ ታሞ ማለት ነው። ጉራጌ ጀግና ነው። አዎ ታሞ ልታርደው ነበር።
ለምን ወጋችው?
60 ምናምን ሺህ ሚሊዮን እበላለሁ ብሎ ነው እሷ ጋር የገባው። ጉራጌ ናት። የሚገርም ይቺን ቅዱስ ቁርባን ያገባችው ፈረንጅ አግብታን የመጣችው የፈረንጅ ሚስት ናት።
ለምን የወጋችው?
አፋቶ ሊሰራ ሄዶ ቤት ሊቀባ ሄዶ ነው እዛው ብር ጨምራ ሰጥታው የወንድ ሸሌ ነው ገዝተው በርታው ከዛ በኋላ ባሏን ፈታ ከዚህ ጋር ሆነች እና ሁለት ልጆች አሏት። ይሄ ልንገር።
እንዴ እሷ ባሏን ፈታ ከባሏ ጋር እያለች እሱን ታወጣው ነበር።
አፋቷት። የባሏንና የእሱን ፎቶ ራሱ ልለጥፍልክ እችላለሁ። የፈረንጁንና እንትን ጓደኛው ነበር የሚገርምክ እና ይሄ ነው።
My God.
ብር ሊበላ ነው የገባው።
እና አገኛት ግን ብር አገኘ?
አላገኘም። በጩቤ ወቅታው ጩቤ አገኘ። በጩቤ ወቅታው ማለት ነው።
ለምን የወጋችው?
ይኸውልህ ልታርደው ነበረ፣ ልንገር፣ ልታርደው ነበረ ግን ማለት ነው ሲከላከል እጁን ከዛ የታሰ እንትን ያለበት ሆስፒታል የገባበት ራሱ ከእንትን ከከተማ ውጥት ያለ ገጠር ውስጥ ማለት ነው። አንድ ሰው ሄዶ የጠየቀው ሰው የለም። ከዛ ወጥቶ ነው እንግዲህ ቡርክክ ብሎ ምናምን ጅጂ ሆቴል ውስጥ ያገኘችው ልንገርክ።
ጂጂ የምታወራው ነገር በሙሉ ግን እውነት ነው።
ስለዚህ በዚህ ጉዳይ ላይ ጂጂ በጣም አጥቤው ዘፍዝፌው ጥፍሩን ቆርጬው ምናምን
አዋ ከሆስፒታል ወጥቶ አንደኛ እንትን ውስጥ ከ system እኮ የወጣበት ምክንያት፣ በፊት እኮ system ውስጥ ነበር። የወጣበት ምክንያት እኮ እቺ እንትኗ ናት እኮ፣ እቺ በቅዱስ ቁርባን ያገባት ማለት ነው። በጩቤ ወጋችው ማለት ነው። እሱ ለምን መሰል የዘራውን ነው። እሱ ደግሞ ፍራንክፈርት ውስጥ ማለት ይኸውልህ ልንገር፣ እሱ ፍራንክፈርት ውስጥ ማለት ነው አንዷን ልጅ በጩቤ ወቅቷታል።
ትችላለች፣ ግን መውጋት
ልንገር፣ እግዚአብሔርን ነው የምነግርህ። በጩቤ ስል በቢላ ወቅቷል። ጂጂ ሊያርደኝ ነበር ምናምን ያለችው እውነት እኮ ነው። ልጁ መንፈስ አለበት እኮ ታውቃለህ።
ወርቄ ከእሱ ቤት ገብተሽ አውርተሻል እንዴ? ግራ ገባኝ።
ማለት?
እሱን አዋርተሽ ነበር ገብተሽ ማነው መራዊ?
ለምንድን ነው የማወራው? ምን ስለሆነ?
አይ ከታች ነው፣ ከእሱ ቤት ገብታ ስታወራ እኮ ነበር። ተጣልተው ነው ወይ ይሉኛል።
አይደለም ሳወራ ታዲያ ማውራት ምንድን ነው? ከአንተ ጋር ማወራለሁ፣ ግን መረጃ ከመጣልኝ አወጣለሁ።
አይ ነው so አሁን እኮ hold on፣ ይሄ ሰውዬ ጂጂ የነገረችን ነገር ሁሉ እውነት ነው። እሷንም ሊገላት
አዎ፣ ምን መሰለህ መንፈስ አለበት። ይኸውልህ እኔ ትላንትና ስናገር ነበር፣ ገብቶ የመንፈስ አሰራር ታውቃለህ። እና ማለት ነው ልጁ ከ8 ዓመት ጀምሮ ነው ችግር የተፈጠረበት። እናቱ የሞተችው በሱ ስህተት ነው። ገብቷል። በሱ ስህተት ስልህ ማለት ነው 8 ዓመት እያለ ልንገር፣ ታሪኩን ልንገር። ይሄ ነው የሚመጣበት በእንቅልፍ ልቡ ማለት ነው። ያኔ ሲመጣበት ሊያርድ ነው የሚፈልገው እና ማለት ነው መንፈስ ነው። በ8 ዓመቱ ነው በ9 ዓመቱ እዛ ሄዶ እንትን ጠንቋይ ቤት ነው ምናምን እንደሚባለው ማለት ነው። አክስቴ ናት ነው የሚለው፣ አክስቱ አይደለችም። እዛ ሄዶ ማለት ነው ይኸውልህ ምላጭ አኝካ ማለት ነው ለእናትዮ፣ እናትዮ ሳውዲ አረቢያ ነበረች። በአንድ አመት ነው ያወቃት። አንድ አመት ነው ያወቃት እናትየውን። አንድ አመት ባወቃት በአንድ አመቱ መንፈሱ ማለት ነው መኪና ውስጥ ከቶ ነው የሞተችበት። ውሸት ከሆነ እኔ ልቀጣ ልጁ ማለት ነው። ይሄ ልጁ እና ምን እንዳደረገ ታውቂያለህ? እንትን እቺ ጠንቋያ ማለት ነው ምላጭ ታኝክና በማስታጠቢያ ተፍታ አርቀ ድፋ ሲባል እሱ ወስዶ ሽንት ቤት ድፍት። ከዛ እናትየው ሄዳ መኪና ውስጥ ግብት። ልክ እንደ ጅጂ ነው አሉ የጀመራት እናትየው ራሱ። እና ልጁ መንፈስ አለበት ገብቶ
ጂጂን በቃ እንደ እናቱ ነው የምትሆነው ማለት ነው።
እኔ ምን አውቃለሁ? እሱን ላጣራለህ።
አጣሪ በእናትህ። ወይኔ ጂጂ ሄደችብን። አንቺ ሰውዬው ታዲያ በቃም ተይዟል፣ አልጸልይለታል።
እና አንደኛ ደግሞ ማለት ነው ይኸውልህ ማንም የማያነበው ማለት ነው ንቅሳት አለው እንትን እጁ ላይ ማንም አያነበውም ማለት ነው። እንትን ነው ኢትዮጵያን ያሰራው እሱን ማለት ነው። ገብቷል። ሶስት ቦታ ተነቅሷል እና እጁ ላይ
ማንም እንደዚህ አይነት ነገር ይሰራል።
አዎ ይሰራል። ምን ሆነ ነው እንዴ? ይሰራል እንዴ? አሁን እኮ ከሴቶች ገንዘብ የሆነ እጁ ላይ ምናምን ንቅሳት አላየም አለ። በጽሁፍ ደግሞ ጽሁፉን እስቲ ያሳየን በሉት። ማንም አነበውም። እኔ ግን አነብላቸዋለሁ።
ምን አንቺ ነሽ የነቀሽው እንዴ?
አይ እኔ አይደለሁም፣ የነቀሰውን ሰው ስላገኘው።
አንቺ ሆላን እኔ ይሄ ልጅ ግን በጣም ታዲያ አንተ እስራት ውስጥ ነው ያለ።
ይኸውልህ ምን አዎ እስራት ውስጥ ነው። ግን አይ ለጂጂ ነው መጸለይ ያለብን። ጂጂ የበላችሁ የጠጣችሁ ነገር ገብቷል ካልወጣ በስተቀር አዎ በቃ እሷ አሁን እንትን አርግዣለሁ ብላ ድንገት ሆዷ ተነፍቶ ያው እንግዲህ ልላወስ ይችላል።
እኔ ያሳዘነኝ የእሷ ያ ሁሉ ብር ከፍላ በእናትሽ ቦርጯን አስመጥጣ ተመልሶ መጣባት። ወይኔ ለምን አልነግርህም?
ለምን እንደሆነ ታውቃለህ? ምን አለ መሰለክ፣ አንደኛ የመንፈስ አሰራር ነው። ሁለተኛ ኢትዮጵያ ሄዶ ራሱ ማለት ነው እህትዮ ምናምን የሚባለው ማለት ነው እህትዮ ራሱ የቡዳ መንፈስ አለባት አሉ። ልጅዮ እኮ ታማሚ አልነበረም እኮ እህትዮ ናት አሉ በቡዳ የበላችሁ ታውቃለህ።
አሁን ለዛ ነው እህቱን አግብቶ በመንፈስ እህቱን አግብቶ ስትል ነበር። ደግሞ አንዲት ማን ነው ስሟ? እና
እህቱን አይደለም ያገባው፣ ይኸውልህ በመንፈስ ያገባት ማለት ነው። ይኸውልህ ባሌ ነው የምትለው እቺ መንፈስ የነበረባት ሴትዮ ትልቅ ሴትዮ እኮ ናት። እኔ ባሳይክ ትልቅ ሴትዮ እኮ ናት እኮ። እና እሷ ባሌ ነው የምትል መንፈሱ ነው ባሌ ነው የሚለው። ያኔ በፖፖ ድፋ የተባለው ይሄ ምላጭ አኝካ ምናምን ድፋ የተባለው ለእናትዮ መድኃኒት ሊሰራ የተባለው ጊዜ ለቅፏለች። ገብቷል። እሱ ወስዶ ሽንት ቤት ደፋ። እሷ ያለችው ወደ አስፓልት ላይ ድፋ ነው። ገብቷል። ገባ።
ይሄ ልጅ በጣም እንትን ይሄ
እንዴት ዲያብሎስ አለበት። ከማንም ሴት ጋር ሲተኛ ምናምን ማረድ ምናምን የሚታየው መንፈሱ ነው።
ትቆጣለች፣ ትቆጣለች፣ ሴትዮዋ ትቆጣለች።
No፣ ግን ምንድነው በውስጡ ያለችው የሴት መንፈስ ነው ያለው፣ ያፈነድዳል አሉ።
አረ ማፈንደድ ብቻ ምን ሆነ ነው የኔ ጌታ? ትቀናለች ሴትዮዋ። እንዴ ምን ሆነ ነው? እኔ ሁሉ ነገር ተወስቲ ሴትዮዋ ራሱ
No፣ ማለት ለዛ ምንድነው አለች ጂጂ እኮ ስትናገር እንትን ልናረግ ስንል አለ ያፈነድዳል።
ፍቅር ሀና የምትባለው እዮዳብ she is real really ምናምን ይልሃል።
ፍቅር ጎንደር የምትባል እንትን እያለች ነው።
ምን እያለች ግን?
እየቀላቀለች ነው የምታወራው። አንዳንዱ ነገር እውነት ነው፣ አንዳንዱ ነገር ውሸት ነው እያለች ነው። እና እኔ ግራ የገባኝ አሁን እሱ ልጅ ያለው አውቲዝም ያለው ሴት ልጅ ናት። አውቲዝም ያለው መርዳት ራሱ ችግር ካለበት መንፈስ ካለበት ብር መርዳት ነው እንጂ ያለበት ልጁን ቢገልስ
አይደለም። ልጁ ምን አለ መሰል ኦቲዝም ያለባቸው ልጆች ማለት ነው። ኦቲዝም ያለባቸው ልጆች አንዴ ካዩ አይረሱም። ገብቷል። እና አንዴ አይቶታል፣ በቅርብ ማለት ነው። በቅርብ አይቶታል፣ ጂጂ ጋር ከመግባቱ በፊት ማለት ነው። አይቶት ስለነበረ አሁን ልጁ አባቴ ብሎ ያስቸግራል። ገብቷል። እያስቸገረ ነው።
ለምን መወተኝ ግን ለምን mute አደረገኝ? ልጅን እርዳ broski ስለው።
አይፈ እንዴ ያብዳላ። ለምን መሰለክ? አንደኛ እንትን በልጁ ያፍራል። ኦቲዝም ነው። ምን ሆነ ነው? ኦቲዝም ስለሆነ ያፍራል።
ምን ያሳፍራል? በቃ እሱ እኮ ምናልባት
ብር አይደለም። ለምንድን ነው ግን ሰዎች ብር የምትሉት? ሄዶ ይቀፈው።
በእድሜ ይለያያሉ።
አረ ልጅ ናት፣ ልጅ ናት ነው ያሉኝ። እኔ ኮለን ያሉት የነገሩኝ ልጅ ናት፣ ልጅ ናት። እሷ 33 ነው 32 አመቷ ነው አሉ ልጅቷ። ግን እንትን እሱ 39 አመቱ ነው። 39 አመቱ ነው። የሚገርም።
አይ ነው፣ እሱ 39 አመቱ ነው። እና
34 አመቴ ነው የሚለው የነፋት እንግዲህ የ34 አመት ልጅ ትኖራለች።
እድሜ ምናምን እንትን አለው ማለት ነው። ምናልባት እንደሚመስለኝ drug ምናምን ይወስዳል ልጁ።
አዎ፣ ይወስዳል፣ ይወስዳል።
ያ ለዛ ነው። አይ ምን መሰለሽ አሁን ሳስበው
ይወስዳል። ጂጂ ራሱ ታውቃለህ ትሸጣለች፣ ሰምቻለሁ። ለዚህ ጂጂ ራሱ ያው
ራሱ እኮ ከጂጂ ጋር ማደር እኮ ራሱ ከ nuclear waste ጋር መተኛት ማለት እኮ ነው።
እንዴ በጣም።
ተበላሽቷል እኮ to be honest እኮ ልጁ አሁን ከአሁን በኋላ አስበሻል ወርቄ የጂጂ
እኔ አሁን ምን መሰለ እሱ ተው፣ ይሄ ነገር የፈለገው ይሁን። እኔ የምፈልገው ለምንድን ነው ሴቶች ይሄንን ሁሉ እየሸፈኑ ምን እያሉ ሴት እየተበደለ ሴትዮዋ እናትየው እንኳን ማለት ነው ዝም ብትል ለምንድን ነው ኢትዮጵያኖች ተባብራችሁ እንዲህ አይነት ሰው ከሳችሁ ልጅን የመካድ? ሌሎቻችሁ የምትበደሉትም ለምን እንደሆነ ታውቃላችሁ? ዝም ስለምትሉ። ህግ ባለበት ውሸታም ነሽ፣ ውሸታም ከሆንኩ ነይና አስረጅኝ።
ወርቄ እንትን ቸርኖቦ የሚባል አለ። ቸርኖቦ ታውቂያለሽ? ኒውክሊየር ፈንድቶ አሁን እዛ አካባቢ
የወለደችው አለች። ከሱም አልወለደችም ብሎ እንደዚህ ወሬ የሚያወራ ከሆነ ኢትዮጵያ ያሉትን እየረዳችሁ ነው፣ ምርመራ እንዲደረግ እያደረጋችሁ ነው። ለምን ምርመራ አያደርግም? ለምን እንትን አያደርግም? እንደዚህ አድርጉ። ልጁንም ክዶ ከሆነ ልጄ አይደለም ብሏል አለችኝ። Record አድርጊያታለሁ። ኮለን ያለች በጣም የምትታወቅ ልጅ ከሱ ጋር ግንኙነት ያላት።
የልጆች መረጃ ካለሽ ከኋላ ለጥፈሽ አራግቢውና አሁን እሱ ልጁ ይሄ ነገር የቤተሰብ ጉዳይ ስለሆነ ምን እንዲያደርግ ነው የምትፈልጊው አንቺ?
የቤተሰብ ጉዳይ ስለሆነ በትክክል ሕግ ሳያውቀው እንዲሁ እንደተሸፋፈነ ማለት ነው። ሄዶ የልጁን እናት በአደባባይ ይቅርታ ይጠይቅ። ሁለተኛ ደግሞ ልጁን ሄዶ ይቀፈውና ያሳየን ቪዲዮ ይስራልን። በቃ ይህንን ነው የምፈልገው። ከዛ በተረፈው ደግሞ ሀቅ አለበት፣ 1500 ዩሮ እሱን ይክፈል። አለቅ። ይሄንን ነው የምፈልገው።
1500 ዩሮ ብቻ?
1500 ዩሮ የወሰደው ሀቅ አለ። ገብቶሻል? እሱን ይክፈል።
የጂጂን የወሰደው
የኔ የጂጂን አይመለከተኝም። ጂጂ ለምን ቢፈልግ ቆራርጦ አይበላትም። እችን ብቻ ነው የምፈልገው። እችን ካደረግ፣ በአደባባይ ይቅርታ ካልክ፣ ልጅህን አቅፈ ቪዲዮ ከሰራ ምን ካልክ እኔ ተዋለሁ። በቃ አለቀ። ካለበለዚያ ግን ልጅህንም ምን አንተም እስር ቤት ትገባለህ። ለምን እንደሆነ ታውቃለህ? እቺ ልጅ ብትከስ ወይ እንትን ብትል ማለት ነው፣ ገብቷል።